ስንነዳ ሕይወት እንዳንቀጥል አካል እንዳንጎዳ።
በሀገራችን የትራንስፖርት ዘርፍ አገልግሎት መስጠት ከጀመረ ከ110 ዓመታት በላይ አስቆጥሯል። በዚህ ክፍለ ዘመን ለሰው ልጆች የዕለት ተዕለት እንቅስቃሴ መዳበር አይነተኛ ሚና ሲጫወት ቆይቷል። ይህ ዘርፍ የተራራቁ ሕዝቦችን በማቀራረብ፣ የስልጣኔ በሮችን በመክፈት ለሀገራዊ የኢኮኖሚ እድገት መጎልበት ድርሻውን ቢወጣም፣ ዘርፉ ለአደጋ የተጋለጠ በመሆኑ በርካታ ዜጎች ሕይወታቸውን ገብረውበታል። በየጊዜው ወደ ሀገሪቱ የሚገቡ ተሽከርካሪዎች የጥቅማቸውን ያክል የጉዳት መጠናቸው በቀላሉ የሚታይ አይደለም። ብዙዎችን ለሞት ዳርጎ፣ ለከፋ የአካል ጉዳት አጋልጦ፣ ቤተሰብን በትኖ በቢሊዮን የሚቆጠር የሀገር ሀብት ያወደመ ሆኗል የመንገድ ላይ ትራፊክ አደጋ።
በብዙ ቢሊዮኖች። ይሄ እንግዲህ ያው account ሲደረግ የትራፊክ አደጋ በብዙ መልኩ ነው። እኛ ሀገር አገሪቷ ያላትን መጠነኛ ሀብት ከየትም ከየትም አምጥታ ለዘመናት ያስተማረችው ፕሮፌሰር ሲሞትና የእኛ ቢጤው እድሉን አጥቶ ጎዳና ላይ ወጣ ዜጋችን ሲሞት አንድ ሰው ሞተ ነው ብለን ሪፖርት የምናደርገው። በትራፊክ አደጋ እንደዚህ ሪፖርት አይደረግም። በ population ሊሆን ይችላል። ፈጣሪ ዘንድ ሰው ሁሉ እኩል ነው። ግን ፕሮፌሰሩ ብዙ ነገር አገር አውጥታበታለች። በሌላ ሙያም ማለት ነው። ሊመጣ የሚችለውን አደጋ ሊቀንሱ የሚችሉ community leaders ጭምር እየገደልን
1 ሚሊዮን በቅጡ የማይሞላ ተሽከርካሪ ያላት ሀገራችን የሕዝብ ብዛታቸው 70% ተሽከርካሪ የሚጠቀሙ ሀገሮች አንጻር ሲታይ ከፍተኛ አደጋ የሚመዘገብባት ሆናለች። በርካቶች ስለ አደጋው አስከፊነት ቢናገሩም፣ በየጊዜው የምክክር መድረኮች ቢዘጋጁም፣ የመፍትሄ ሀሳቦች ቢፈልቁም የአደጋውን መጠን መቀነስ አልተቻለም።
ትንሽ ተሽከርካሪዎችን ይዘን ግን በየዓመቱ የምናጠፋው የሰው ሕይወትና የምናወድመው የሀገር ሀብት እጅግ ከፍተኛ ነው። ምናልባትም ብዙ ጊዜ በሪፖርት ከሚሰጣቸውና ለህትመት ጭምር ከሚበቁት ቁጥር በእጅጉ የላቀ ነው። ይሄ ልዩ ያደርገናል። ትንሽ መኪና ይዘን ብዙ ሰው በመግደላችን።
ለትራፊክ አደጋ መድረስ የተለያዩ ምክንያቶች ቢጠቀሱም፣ አሽከርካሪዎችን የሚያፈሩ የማሰልጠኛ ማዕከላት የማሽከርከርን ስነ ባህሪ የሚረዱ ብቁ የሆኑ አሽከርካሪዎችን ከማፍራት አንጻር ክፍተቶች እንደሚጎላባቸው ይጠቀሳል።
የዚህ ዘርፍ ችግር ሌብነት ነው። ሌብነት አታቆለባብሱ ተብለናል። ያው ግልጽ ነው እሱ። ሙስና፣ ኪራይ ሰብሳቢ ምናምን የምትሉት እሱ ሳይሆን ሌብነት ነው። ውስጡን ሄዳችሁ ስታዩት። በተረፈ ጥቂቶች አላችሁ ስራ ሆኖ የገባችሁበት ሙያው ምኑም የተወሰነውን requirement አሟልታችሁ የምትንደፋደፉ ሰዎች ጥቂት፣ 5% አትሞሉም። By the way እናንተ።
እኛ ራሳችን ማሰልጠኛ ተቋማቶች ራሳችን ውስጣችን ልንፈትሽም ይገባል። ትራንስፖርት ቢሮም የራሱን ሊፈትሽ ይገባል። በዚህ ዘርፍ ላይ እውነትን ይዘን መሄድ ጥሩ ነገር ነው። አሰልጣኞቻችን ራሳቸው ራሳቸውን ሊፈትሹ ይገባል። ምክንያቱም አላቸው ከፈታኝና ከተፈታኝ፣ ፈታኝና አስፈታኝ ማለት ሰልጣኝና አሰልጣኝና ፈታኞች የሆነ ግንኙነት እንዳላቸው በደንብ ይነገረናል። ግን እኛ ለማጋለጥ እጅ ከፍንጅ የሚሆን ነገር የለም።
አሽከርካሪ ማሰልጠኛ ተቋማት ላይ አሁን ሙሉ ለሙሉ ንጹህ ናቸው፣ አገልግሎታቸውን በአግባቡና በስታንዳርድ መሰረት ነው እየሰጡ ያሉት ብለን የምናስብ ከሆነ አሁንም ለመለወጥ ዝግጁ አይደለንም ማለት ነው። ችግሮች በደንብ አሉ። በደንብ ሊታዩ የሚገባቸው ችግሮች አሉ።
ገንዘብን መሰረት የሚያደርግ፣ ፈተና ላይ ብቻ ትኩረት የሚያደርግ ስልጠና የሚሰጥ፣ የድለላ ስራ በስፋት የሚሰራበት፣ የእኛም ባለሙያዎች ሆኑ የማሰልጠኛ ተቋማት የሚመድቧቸው ባለሙያዎች ተመሳጥረው በ chain መንጃ ፈቃድ forged የሚወጣበት፣ ሌሎች ሌሎች ነገሮችም አሉት። ይሄ ባለበት ሁኔታ ዜጎቻችን በመንገድ ትራፊክ አደጋ ምክንያት እያጣናቸው ነው ማለት ነው የምንገኘው።
ማሰልጠኛ ተቋሞች ላይ በደንብ ሊሰራበት ይገባል። የእውነት ነው የምነግርህ። ውስጥ ለውስጥ ገብቶ መሰራት አለበት ወይ ባለሙያ መሆን አለበት ፍቃዱ ሲሰጥ። ባለሙያም ከሆነ ትምህርት ሊሰጥ የተቀመጠውን ሰው በደንብ ጀጅ ማድረግ አለበት። ሁልጊዜ መከታተል አለበት። ከዛ ትውልድ እየተረፈ ይመጣል። ይሄ ምንድነው የመንጃ ፍቃድ አሰጣጥ ስነ ስርዓቱ ላይ ነው።
የአደጋ ምንጮችን አጥንቶ መለየቱ፣ የቁጥጥር ስልቶችን ማጠናከሩ፣ ስለ አስከፊነቱ ማህበረሰቡን ማስተማሩ፣ ባለድርሻ አካላት በትብብር መስራታቸው የሚደርሰውን አደጋ በመቀነስ ሚናው የጎላ ነው።
ማህበረሰቡ ማገዝ አለበት። ወደዚህ ሴክተር ሊቀላቀል የሚመጣው ሰው ከታች ካልገነባ ነው፣ ካላነጸ ነው፣ ትውልዱ ካልታነጸ ችግሩ እየከፋ እየከፋ ነው የሚሄደውና እኔ በአስተሳሰብ ሁላችንም በጋራ ነው፣ ሚዲያውም በተመሳሳይ በዚህ ላይ በደንብ መስራት አለበት።
የሁሉም ባለድርሻ አካላት ቅንጅት ይፈልጋል። እንደተባለው መንግስትም ትኩረት ሰጥቶት፣ መንግስት የሚለው ምክንያቱም መንግስት ትኩረት ሰጥቶታል ተብሎ ይታሰባል። ለምን ዘርፉን ለማሳደግ የሚያስችል የቁጥጥር ተቋም አቋቁሟል። በባለስልጣን ደረጃ አቋቁሟል። ቀደም ሲልም በትራንስፖርት ሚኒስቴር ደረጃ አቋቁሟል። የትራንስፖርት ሚኒስቴር ኃላፊነቱ መሰረተ ልማት መዘርጋት ብቻ አይደለም። መሰረተ ልማቱ በአግባቡ ስራ ላይ እንዲውል የህብረተሰቡም የሀገር ደህንነትም እንዲጠበቅ ማድረግ ነውና እዚህ ላይ የሚነሱ ጉዳዮች አሉ ብለን ነው የምናስበውና እነዚህን ጉዳዮች ለመመለስ ወይንም እነዚህን ጉዳዮች መሬት ላይ ያሉ ችግሮችን መልስ ለመስጠት የሁሉም ባለድርሻ አካላት ተሳትፎ ወሳኝ ነው።
መሰራት ያለበት ማሰልጠኛ ተቋሙ ላይ መሰራት አለበት። ሁለተኛ በፌዴራል ደረጃ ግንዛቤ ማስጨበጫ ለውጥ መድረክ የትኛውም ሰፈር መንደር ውስጥ ገብቶ ቀደም ሲልም እንዳልኩት አብያተ ክርስቲያናትም ሳይቀር መደረግ አለበት ብዬ ነው ማምነው።
መንገድ እንደ መንገድ የመንገድን ተደራሽነትን ብቻ ሳይሆን ለመንገድ ትራፊክ አደጋ እንዳያጋልጥ አድርጎ እግረኛንም መሰረት ያደረገ መንገድም መገንባትን ይጠይቃል። ፖሊስ እንደ ፖሊስ የቁጥጥር ስርዓቱን የሚሰራቸው ስራዎቹ እንደተጠበቁ ሆነው community policing ደግሞ በስሩ አለና በዛ community policing ህብረተሰቡ ላይ እስከ ጎጥ ወርዶ ስለሚያገኝ ህብረተሰቡ እንደዚህ ግንዛቤ ማስጨበጥ ስራዎች እንደዚህ የሚጠበቅበት ይሆናል። ትምህርት እንደ ትምህርት እኔም ሆንኩኝ አንተ ቃሊቲ ወይ ለመንጃ ፍቃድ ስንሄድ አይደለም ምልክትና ማመልከቻ ልናቅ የሚገባን። ከትምህርት ቤት ጀምረን ከ KG ጀምረን ስለ መንገድ ደህንነት በቂ እውቀቶችን ይዘን ብንመጣ ዛሬ ላይ የምናወራቸው ነገሮች ምናልባት ሊቀንሱ ይችሉ ነበረ። ትራንስፖርትም እንደ ትራንስፖርት መስራት የሚገባቸው መከታተል የሚገባውት በጣም በርካታ ስራዎች አሉና እነዚህንና ሌሎችንም አካላት መሰረት ያደረገ ነው። ሆኖም ግን ስራው አሁን እየተሰራ ያለው ወይንም ህብረተሰባችን ጋር በስፋት እየተነገረ ያለው አንድ አደጋ ሲደርስ ወይ ፖሊስ ነው ወይ ትራንስፖርት ነው። ሌሎቹ አካላት ተረስተዋል። ሌሎቹ አካላት በብዛት ተጠያቂ አይሆኑም።
ዓለም ላይ ያሉ የማሰልጠኛ ማስተማሪያዎችን መቀመሩ፣ ከሀገሪቱ ነባራዊ ሁኔታ ጋር ማዛመዱ፣ አዳዲስ ቴክኖሎጂዎችን በስልጠና ማካተቱ፣ የአሽከርካሪዎችን ስነ ባህሪ ላይ ትኩረት መደረጉ አደጋን ተከላክሎ የሚያሽከረክር አሽከርካሪ ለማፍራት ያስችላል።
ቴክኖሎጂን መጠቀም አሁን እንደምንለው የመሬት ችግር አለብን። መልክዓ ምድራችን የተለያየ ነው። እዚህ ቃሊቲ ላይ ሰልጥኖ ኢትዮ ጅቡቲ ላይ ይሄዳል። እንዲህ የምንላቸው ነገሮች አሉ። ግን በኮምፒውተር የታገዘ simulator ትምህርት ስልጠናዎች ይሰጣሉ። እነዛም ቢያለማመዱበት ብዙ ነገሮችን ጥቅም ይመጣል። ለሰልጣኙ በተለያየ environment ውስጥ እንዴት ማሽከርከር እንደሚችል በዝናብ፣ በበረሃ፣ በድንጋያማ፣ በዳገት እንደዚህ እንደዚህ ነገሮችን ሁሉ ያሳየዋል። በሚያንሸራትት መንገድ ላይ እንዴት ነው ማሽከርከር የሚገባው የሚለውን ነገር ቁጭ ብሎ ትክክለኛ የሆነ ድምፅ እየሰማ መኪና እያሽከረከረ እዛው ላይ ቁጭ ብሎ ማለት ነው በኮምፒውተር ታግዞ ይሄን ስልጠና ቢሰጥ የተሻለ እውቀትን ይዘው መውጣት ይችላሉ።
ዜጎች ዕለት ተዕለት እንቅስቃሴያቸውን በሚያደርጉበት ጊዜ ለትራፊክ ሕግጋት በመገዛት አደጋ እንዳይደርስ በመከላከል፣ ጉዳት አድራሾችን ለጸጥታ አካላት በመጠቆም በትራፊክ አደጋ ምክንያት የሚደርሰውን ሞት በመቀነስ የበኩላቸውን ድርሻ ሊወጡ ይገባል።
እግረኛውም መኪናውን መጠበቅ የለበትም አሽከርካሪውን፣ አሽከርካሪውም እግረኛውን መጠበቅ የለበትም። እርስ በርስ መጠባበቅ አለብን። እኔ መንገዴ ነው ብዬ መግባት የለብኝም። ያኛውም የኔ ነው ብሎ መግባት የለበትም። እርስ በርስ የደቂቃ የሰከንድ ስራ ስለሆነች ሁላችንም ወገኖቻችንን፣ ራሳችንን፣ ቤተሰቦቻችንን ሁላችንም ማዳን አለብን።
አሽከርካሪው የት ነው ያለው? ማህበረሰብ ውስጥ ነው። Forged የሚሰራው ማን ነው? ማህበረሰቡ ውስጥ ነው። የሰው ህይወት እያለፈ ያለው የማን ነው? የማህበረሰቡ ነው። ሁሉ ነገሩ ያለው እዛው ማህበረሰብ ውስጥ ነው። ስለዚህ ነው አብዛኛውን ጊዜ ማህበረሰቡ ማህበረሰቡ የሚባሉ ነገሮችን እንትን የምንለው። በመሆኑም እያንዳንዱ ነገር እዛው ውስጥ የሚገኝ ነገር ስለሆነ ዛሬ እኔ ቆሜ ስለሄድኩኝ አይደለም ዋስትናዬ። ነገ ላይ ምን እንደምሆን አላውቀውም። ከዚህ ጋር ምን ስወጣ ምን እንደሚገጥመኝ አላውቅም። ምናልባትም ደግሞ አይቼ በቸልታ ያለፍኩት ነገር ነው የኔን ህይወት ወይንም የኔን ቤተሰብ ሊያስነጥቅ የሚችለው። ስለዚህ ህብረተሰቡ የችግሩ የመፍትሄ አካል መሆን መቻል አለበት። ችግርን ብቻ ሳይሆን መፍትሄን መሰረት ያደረገም ስራ ከራሱ ከቤተሰቡ ከጀመረ ለውጥ ማምጣት እንችላለን።
ሁሌም